ሰላም ውድ የምረስ ቻናል ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም ልዩ የሆነ የሚጥም የሽሮ አሰራር ይሆናል። አብራችሁን ቆዩ። ሽሮውን ለማዘጋጀት እኔ ያው ሽንኩርት ከትፌ አዘጋጅቻለሁ። የማበስልበት ብረት ድስት ላይ በማድረግ እንደምታዩት በራሱ ውሃ እንዲበስል አደርገዋለሁ። ከዛ ዘይት ጨምርበታለሁ። በዘይቱ ደግሞ ለ2 ደቂቃ ለሚሆን ጊዜ እጠብሰዋለሁ። ያው የግብአት ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። ብዙ የሚሰሩ ያው ግብአቶቹን እያበዛችሁ መሄድ አለባችሁ። እኔ ግን አነስ ያለ ነው ማዘጋጀው እና ከዛ በኋላ 2 ደቂቃ በዘይት ከጠበስኩት በኋላ ቲማቲም ጨምሬያለሁ። እኔ የተጠቀምኩት ቲማቲም 3 የሚሆን ቲማቲም ነው። 3 መካከለኛ የሚሆን ሽንኩርት ደግሞ የተጠቀምኩት አንድ ተለቅ ያለ ሽንኩርት ነው ያደረግኩት እና እንደምታዩት ቲማቲሙን አብስዬዋለሁ። ከዛ ምንድነው ማድረገው ሽሮ ጨምራለሁ። እኔ የተጠቀምኩት ምጥን ሽሮ ነው፣ ግን እናንተ የምትጠቀሙት ነጭ ሽሮ ከሆነ በርበሬ ቀድማችሁ ጨምራችሁ ማቁላላታችሁን እንዳትረሱ እላለሁ። እኔ ግን ምጥን ሽሮ ስለሆነ የሰራሁት ያው በጣም ሂደቱን ያቀልልኛል፣ ጊዜም አይወስድም። እንደገና ደግሞ ሽሮን በዚህ መልኩ ስትሰሩት ቶሎ ነው የሚበስለው። አሁን እንደምታዩት ሽሮውን አድርጌ ነስንሼው ከላይ ከዛ እያዋሃድኩት ነው ያለሁት። ወፈር ያለ ነው የምሰራው፣ ደረቅ ያለ እና እሳቱ ላይ እሳቴን ቀነስ አድርጌ እጠብሰዋለሁ። እንደምታዩት ምንም አይነት ውሃ ለጊዜው አልተጠቀምኩም። ሽሮንም ከማድረጌ በፊት ያው ቲማቲም ስላለ ምንም አይነት ውሃ አልተጠቀምኩም እና ሽሮን በእንደዚህ አይነት መልኩ ስትሰሩት የተለየ ልዩ ጣዕም ታገኙበታላችሁ። እንደገና ደግሞ ቶሎ ነው የሚበስለው በዚህ አይነት መልኩ ሲሆን። እንደምታዩት ሽሮውን ያው እጄ ሲያርፍ ነው ማማስለው፣ ምክንያቱም ምንም ውሃ የለውም ድርቅ ያለ ስለሆነ እንዳይዝብን መጠንቀቅ አለብን። እና እዚህ ጋር የፈላ ውሃ እናደርግበታለን። የምንጠቀመው የፈላ ውሃ ነው። ቀዝቃዛ ውሃ ባትጠቀሙ መልካም ነው ብዬ አስባለሁ። የፈላውን ውሃ ስናደርግ ያው ቶሎ እንዲበስልም ይሆንልናል። ከዛ ውሃ ካረኩ በኋላ ከደን አድርጌ እሳቱን ቀነስ አድርጌ እንዲበስል አደርገዋለሁ። ከዛ በኋላ እንደገና ያው እናየውና ያው አስፈላጊ ከሆነ በመሃል ውሃ እየጨመርን ቀስ እያልን እናበስለዋለን ማለት ነው። አሁንም እንደገና ውሃ አድርግበታለሁ። ያው የፈላ ውሃ ነው የምጠቀመው። ከዛ ከደን አድርጌ እንዲበስል አደርገዋለሁ። አሁን ጨው ጨምራለሁ። እንደምታዩት በስሎ በቆንጆ ሁኔታ እየደረሰልኝ ነው ያለው። ስለዚህ ጨው ጨምሬያለሁ። አሁን እንደምታዩት እዚህ ጋር ምንድን ነው ያለኝ? ቀይ ሽንኩርት፣ ቃሪያ እና ነጭ ሽንኩርት የተከተፈ አለኝ። እሱን ያው በማድረግ እሳቱን አጥፍቼዋለሁ። መጀመሪያ ሽንኩርቱንና ቃሪያውን ከማድረጌ በፊት ከዛ እንደዚሁ ያው እናዋህደዋለን። ከዛ በኋላ ያው ወደ ገበታ አቅርበን መመገብ ነው ማለት ነው።
እና እንደዚህ አድርጋችሁ እስኪ ሞክሩት። ከላይ ካናቱ ነጭ ሽንኩርት፣ ቀይ ሽንኩርት እና ቃሪያ ከተፍ ከተፍ አድርጋችሁ ሞክሩት። እውነቴን ነው የምላችሁ እንዴት እንደሚጥም ልነግራችሁ አልችልም። በጣም ነው የምትወዱት። በእንደዚህ አይነት መልኩ ወደ ገበታ አቅርቤዋለሁ። በጣም ልዩ የሆነ ሽሮ ነበር የሰራሁት። እናንተም እንድትሞክሩት ነው የምለው። በጣም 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 ትወዱታላችሁ። ያው ሽሮን እንደዚህ አድርገን መመገብ እንችላለን። እንደዛ ሲሆን ያው የምግብ ፍላጎታችሁንም ጥሩ ይሆናል። በተለይ ምግብ አልበላ ለሚላችሁ እና በጣም ትወዱታላችሁ። እንደዚህ አድርጋችሁ መጠቀም ትችላላችሁ። ነጭ ሽንኩርቱን ከፈለጋችሁ ቀደም አድርጋችሁ መጨመር ትችላላችሁ፣ እንዲበስል ከፈለጋችሁ። እና የዛሬው ስራ ይሄ ነበር። እንደወደዳችሁት እርግጠኛ ነኝ። በሌላ ጊዜ በሌላ ስራ እስከምንገናኝ ድረስ like እያደረጋችሁ አዲስ የሆናችሁ ቤተሰብ እየሆናችሁ እንድታበረታቱኝ እላለሁ። ሁሌም ከጎኔ በመሆን የምትደግፉኝም በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።